ሰላም ሰላም፣ እንደምን አላችሁ ውድ የማራኪ ስፖርት ቤተሰቦች፣ ዛሬ ወደ እናንተ በቅርቡ አገራችን ኢትዮጵያ ስለምታደርጋቸው የ2025 የአፍሪካ ዋንጫ የምድብ የማጣሪያ ጨዋታዎች ሰፋ አድርጌ ልነግራችሁ መጥቻለሁ። አብራችሁን ቆዩ። ከእናንተ የሚጠበቀው ሁሌም እንደምላችሁ ይሄንን ቻናል subscribe ማድረግና ይህን ቪዲዮ like በማድረግ እስከ ቪዲዮ ፍጻሜ አብራችሁኝ መቆየት ብቻ ነው። እስከ ቪዲዮ ፍጻሜ አብሬያችሁ የምቆየው እኔ ታምራት ተሻለ ነኝ። እንግዲህ ሀገራችን ኢትዮጵያ በ2025 በሞሮኮ አስተናጋጅነት በሚካሄደው የአፍሪካ ዋንጫ ለመሳተፍ የመጀመሪያ የምድብ የማጣሪያ ጨዋታዎቿን ነሐሴ 29 እና ጳጉሜ 4 2016 ዓ.ም ታካሂዳለች። የኢትዮጵያ ብሔራዊ ቡድን በመጀመሪያ የማጣሪያ ጨዋታዎቿ በምድቧ ካሉት ታንዛኒያና ዲሞክራቲክ ኮንጎ ጋር በታንዛኒያ ትጫወታለች። ብሔራዊ ቡድኑም ሁለቱንም ጨዋታዎች በታንዛኒያ ስለሚያካሄድ ዳሬ ሰላም ዛሬ ገብቷል። ኢትዮጵያ በዚህ የአፍሪካ ዋንጫ ማጣሪያ ውድድሮች ሀገራችን በምድብ 8 ከታንዛኒያ፣ ከጊኒ እና ከዲሞክራቲክ ኮንጎ ጋር የተደለደለች ሲሆን ከምድቡ አንደኛና ሁለተኛ የሚወጣ ብቻ ነው በቀጥታ በሞሮኮ አስተናጋጅነት ወደሚካሄደው የ2025 የአፍሪካ ዋንጫ ውድድር የሚያልፈው። የዋሊያዎቹ ዋና አለቃ የሆኑት አሰልጣኝ ገብረመድህን ኃይሌ 23 ተጫዋቾችን አስቀድመው ይዘው ወደ ዳሬ ሰላም እንደሚያቀኑ የተነገሩ ቢሆንም ዛሬ በፓስፖርት ምክንያት ተከላካዩ ፍሬዘር ካሳ ከቡድኑ ጋር መጓዝ ሳይችል መቅረቱ ተገልጿል። ተጫዋቹ ተፈጠረ የተባለውን የፓስፖርት ችግር ምክንያት ከቀረፈ ዛሬ ወይ ነገ በታንዛኒያ ዳሬ ሰላም የሚገኘውን የዋሊያዎቹን ቡድን ይቀላቀላል ተብሎ ይጠበቃል። ዋሊያዎቹ ዳሬ ሰላም የገቡ ሲሆን የመጀመሪያ ልምምዳቸውን ዛሬ አመሻሽ ላይ በታንዛኒያ ዳሬ ሰላም ያደርጋሉ። ዋሊያዎቹ የመጀመሪያ የምድብ ጨዋታቸውን ከታንዛኒያ አቻቸው ጋር የፊታችን ሮብ ማለትም ነሐሴ 29 2016 ዓ.ም ከምሽቱ 1 ሰዓት በቤንጃሚን ምካፓ ስታዲየም የሚያደርጉ ይሆናል። ለመሆኑ አሰልጣኝ ገብረመድህን ኃይሌ በታንዛኒያ ለሚያደርጓቸው ሁለት ጨዋታዎች ያሳወቁት የመጨረሻ የቡድን ስብስባቸው ምን ይመስላል? ግብ ጠባቂዎች አቡበከር ኑር፣ ሰይድ አብታሙና ፍሬዘር ጌታውን ናቸው። ተከላካዮች ሱሌማን ሐሚድ፣ ብርሃኑ በቀለ፣ ያሬድ ባዬ፣ ፈቶዲን ጀማል፣ ሚሊዮን ሶሎሞን። ፍሬዘር ካሳ ደግሞ በፓስፖርት ምክንያት እስካሁን ድረስ በዳሬ ሰላም የሚገኘው የኢትዮጵያ ብሔራዊ ቡድን ልዑክ መቀላቀል ባይችልም በቀጣይ ግን ይቀርፋል ተብሎ ይጠበቃል። ሌሎቹ ተከላካዮች ረመዳን ዩሱፍና ያሬድ ካሳይ ናቸው። ወደ አማካኙ ወይም ወደ መሀል ስፍራው ተጫዋች ሳልፍ ደግሞ ጋቶች ፓኖም፣ በረከት ወልዴ፣ አብነት ደምሴ፣ ወገኔ ገዛኸኝ፣ ቢኒያም አይተነ፣ ቢኒያም በላይ እና ሱራፌል ዳኛቸው ናቸው አማካኞቹ። አጥቂዎቹን ሲሻገር ደግሞ ቸርነት ጉግሳ፣ አዲስ ግደይ፣ ቢኒያም ፍቅሩ፣ ከነአን ማርክነህና ምንይሉ ወንድሙ ናቸው። በአጥቂ ስፍራው በኩል አሰልጣኝ ገብረመድህን ኃይሌ ይዟቸው ወደ ዳሬ ሰላም ያቀናው። እንደሚታወሰው አቤል ያለውና ለማሜሎዲ ሰንዳውንስ የሚጫወተው የሀገራችን ፈርጥ ተጫዋች አቡበከር ናስር በጉዳት ምክንያት ለኢትዮጵያ ብሔራዊ ቡድን ጥሪ አልቀረበላቸውም። ሁለቱም ተጫዋቾች እንግዲህ ጉዳት አጋጥሟቸው ነው ለዚህ የአፍሪካ ዋንጫ የምድብ የማጣሪያ የመጀመሪያ ሁለት ጨዋታዎች ያልተጠሩት ማለት ነው። አቡበከር ናስር እንግዲህ ወደ ልምምድ በግሉ ይመለስ እንጂ አሁን ላይ ግን ለሀገራችን ኢትዮጵያ በአሰልጣኝ ገብረመድህን ጥሪ ያልቀረበለትም። ምክንያቱም ሙሉ ለሙሉ ከጉዳቱ አላገገምምና ለዚህ በቀጣይ ለምናደርጋቸው የምድብ የማጣሪያ ጨዋታዎች አሰልጣኝ ገብረመድህን ኃይሌ ለስብስባቸው ጥሪ አላቀረቡለትም። አቡበከር ናስርንም አቤል ያለውንም እና ከነዚህ ተጫዋቾች በስተቀር በአጥቂው ስፍራ ቸርነት ጉግሳ፣ አዲስ ግደይ፣ ቢኒያም ፍቅሩ፣ ከነአን ማርክንና ምንይሉ ወንድሙ የአጥቂ ስፍራውን የሚመሩት ይሆናሉ። አቤል ያለውና አቡበከር ናስር ግን ለኢትዮጵያ ብሔራዊ ቡድን የአጥቂ ስፍራ መስመር ጥሪ አልተደረገላቸውም። ምክንያቱም ባለባቸው የጉዳት ምክንያት። አሁን በቀጥታ የማልፈው የዋሊያዎቹ ዋና አሰልጣኝ የሆኑት አሰልጣኝ ገብረመድህን ኃይሌ ስለሰጡት አስተያየት ነው። አሰልጣኝ ገብረመድህን ኃይሌ እንደተናገሩትም ኃላፊነት ከያዝኩ ጀምሮ የነጥብ ጨዋታዎች ከሜዳ ውጪ መደረጋቸው ጉዳቱ ሰፊ ነው። ይሄ አይካድም። በዚህ ላይ ከሜዳ ውጪ የተደረገ ጨዋታ ሆኖ ለምን ግብ አይቆጠርም የሚለው ልክ አይደለም ብለዋል። አሰልጣኙ አክለውም የአጥቂ ችግር እንዳለባቸው ገልጸዋል። ይህ የአጥቂ ችግር የአገሪቷ ችግር ብቻ አይደለም፣ ዓለም ላይም አጥቂ ጠፍቷል። እኛ ጋር ደግሞ የባሰ ነው።
ለውጡ በአንድ ጀንበር አይመጣም፣ ለለውጥ ዓመታት ይፈልጋል ሲሉም አሰልጣኝ ገብረመድህን ኃይሌ ተናግረዋል። እንግዲህ አሰልጣኝ ገብረመድህን ኃይሌ በሰጡት ከጨዋታዎቹ በፊት በሚደረጉት እነዚህ በታንዛኒያ ከምናደርጋቸው የምድብ የማጣሪያ የመጀመሪያ ሁለት ጨዋታዎች በፊት ከዲሞክራቲክ ኮንጎና ከታንዛኒያ ከምናደርጋቸው ጨዋታዎች በፊት አሰልጣኝ ገብረመድህን ኃይሌ እንዳሉትም እንግዲህ የአጥቂ ችግር እንዳለባቸው በዋነኝነት ጠቅሷል። አቤል ያለውና አቡበከር ናስርም በጉዳት ምክንያት ወደ ቡድናቸው አልተቀላቀሉም። በሱም ምክንያት አሰልጣኝ ገብረመድህን ኃይሌ ቡድናቸው የአጥቂ ችግር እንዳለባቸውና የአጥቂ ችግር ፈተና እንደሆነባቸው ገልጸዋል። እንዲሁም ደግሞ የነጥብ ጨዋታዎችን ከሜዳቸው ውጪ አሁን ላይም የምናደርጋቸው የነዚህ የምድብ የማጣሪያ ጨዋታዎች ከሜዳችን ውጪ ነው የምናደርጋቸው። ምክንያቱም አሁንም ሜዳዎቻችን የካፍንም ሆነ የፊፋን ሕግ ስለማያሟሉ አሁንም ጨዋታዎቻችንን ሀገራችን ኢትዮጵያ የምታደርገው ከሜዳ ውጪ ነው፣ በሌሎች ሀገራት። አሁንም ይሄ ችግር ስለሆነባቸው ነው መጥተው በሰጡት አስተያየት የተናገሩት። እንግዲህ አሰልጣኝ ገብረመድህን ኃይሌ በቀጣይ ምን ታሰበ ተብለው ለተጠየቁት ጥያቄ የቻልነውን እንጥራለን። በአጥቂ ስፍራው ያሉትም ተጫዋቾች እንግዲህ ያሉት ተጫዋቾች በአጥቂ ስፍራው ቸርነት ጉግሳ፣ አዲስ ግደይ፣ ቢኒያም ፍቅሩና ከነዓን ማርክነህ እንዲሁም ደግሞ ምንይሉ ወንድሙ ናቸው። በእነሱ የተቻለን እናደርጋለን ሲሉ ነው እንግዲህ በአጥቂ ስፍራ ለቀረበላቸው ጥያቄ የተናገሩት አሰልጣኝ ገብረመድህን ኃይሌ። አሰልጣኝ ገብረመድህን ኃይሌ እንዳሉትም እነዚህን የምድብ የመጀመሪያ ጨዋታዎች ነጥብ ለማሳካት የተቻለንን እናደርጋለን። በአፍሪካ ዋንጫም በ2025ቱ የሞሮኮ አፍሪካ ዋንጫም ለመሳተፍ የተቻለን ሁሉ እናደርጋለን ሲሉ የተናገሩት። ሀገራችን በዚህ የ2025 የአፍሪካ ዋንጫ ለመሳተፍ ከፊቶቿ የምድብ የማጣሪያ ሁለት ውድድሮች አሉባት። ከላይ እንደነገርኳችሁ የፊታችን ሮብ ምሽት 1 ሰዓት ከታንዛኒያ አቻዋ ጋር እንዲሁም ደግሞ ጳጉሜ 4 ከዲሞክራቲክ ኮንጎ ጋር ሁለቱንም ጨዋታዎች እዛው በታንዛኒያ ሀገር ታካሂዳለች። ምክንያቱም ሜዳዎቿ የፊፋንም ሆነ የካፍንም ሕግ ስለማያሟሉ እኛም ለሀገራችን መልካም እድል እንመኛለን። እነዚህን ሁለት ከፊቶቿ ያሉ የምድብ ጨዋታዎችን ከታንዛኒያ ጋርም ከዲሞክራቲክ ኮንጎ ጋር የምታደርገውን ጨዋታዎች እንድትረታ ነጥብም እንድታሳካ በ2025ቱ የአፍሪካ ዋንጫ እንድትሳተፍም የላቀ ነው ምኞታችን። እንግዲህ በአፍሪካ ዋንጫ በፊት ላይ እንጂ አሁን ላይ ስማችን ጠፍቷል እጅጉኑና ይህንን ስም በአሰልጣኝ ገብረመድህን ኃይሌ ስር ይሻሻል ይሆን የሚል ይጠበቃል። ከዚህ በፊት እንግዲህ ከአሰልጣኝ ገብረመድህን ኃይሌ በፊት ውበቱ አባተ በአፍሪካ ዋንጫ ሂደው ነበር። በቅርብ ዓመታት እንግዲህ በካሜሮኑ የአፍሪካ ዋንጫ እንደምናስታውሰውና በዛ ከምድባቸው መሻገር ሳይችሉ ቀርተዋልና አሁን ላይ ግን ከምድባችን አልፈን አፍሪካ ዋንጫ 2005ቱን የሞሮኮ አፍሪካ ዋንጫ እዛ ገስግሰን በዛስ ምን እናመጣ ይሆን በአሰልጣኝ ገብረመድህን ኃይሌ ስር የሚለው ይጠበቃል። እኛ ተሰናበትን። ቻናላችንን subscribe ማድረግ አትርሱ እያልኩ ተሰናበቱ። በቀጣይ እስከምንገናኝ ሰላም።